በርካታ እህቶች የወር አበባ ከመጣ 2-3 ወር አለፈኝ፣ ነፍሰ ጡር አይደለሁም፣ ነገር ግን ለምንድን ነው የወር አበባ የማይመጣ ብለው ብዙ ሴቶች ብዙ እህቶች ይጠይቃሉ። ሰላም ውድ ተመልካቾቼ፣ እንደምን አላችሁ? በዛሬ ቪዲዮ እርግዝና ሳይፈጠር የወር አበባ የሚቀርባቸውን መንገዶች እነግራችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ቤተሰብ ሁኑ። ቪዲዮውን እስከ መጨረሻ ከተከታተላችሁ ሙሉ መረጃ ማግኘት ትችላላችሁ ብዬ ቀጥታ ወደ ጉዳዩ ገባል። በጣም ጥሩ ውድ ተመልካቾቼ፣ እንግዲህ የወር አበባ መዛባት ብዙ እህቶችን ሊያስጨንቅ ይችላል። ምክንያቱም የወር አበባ ዑደቱን ጠብቆ መምጣት አንዱ ተፈጥሯዊ የሴትነት መገለጫ ስለሆነ እንዲሁም ደግሞ የወር አበባ መዛባት ከእርግዝናም ጋር የሚያያዝ በመሆኑ ነው። በአንጻሩ አንዳንድ ሴቶች ነፍሰ ጡር ሳንሆን፣ እርግዝና ሳይኖር፣ ነገር ግን የወር አበባዬ ከመጣ 3 ወር አልፎታል፣ 4 ወር አልፎታል፣ የወር አበባዬ ለምንድን ነው የማይመጣው፣ ለምንድን ነው የቀረው ብለው ይጠይቃሉ፣ ይጨነቃሉ። ስለዚህ ከዚህም በመነሳት ደግሞ በርካታ ጥያቄዎችን ይጠይቃሉ። ምክንያቶቹ ምንድን ናቸው የሚለውን ስንመለከት አንደኛ polycystic ovarian syndrome ይባላል። እንግዲህ polycystic ovarian syndrome የምንለው ምንድን ነው? ውድ ተመልካቾቼ፣ አንዳንድ ሴቶች ላይ androgen የምንለው የወንድ ሆርሞን ይበዛል። ይህ በከፍተኛ ደረጃ ይጨምራል። መጠነኛ የሆነ የወንድ ሆርሞን አላቸው። ነገር ግን ከፍ ባለ ሁኔታ ይጨምራል። መጨመር ብቻ ሳይሆን ወደ ኤስትሮጅን ሳይቀየር ይቀራል በተለያዩ ምክንያቶች ማለት ነው። ይህም የእንቁላል ማምረቻ ግራና ቀኝ ላይ በርካታ ትንንሽ ከረጢቶች፣ ውሃ ትንንሽ ከረጢቶችን ይይዝና ግን እንቁላል ማምረት አይችልም፣ ovulation ማድረግ አይችልም። በዚህም ምክንያት ovulation ስለማይኖር፣ እንቁላል ከእንቁላል ማምረቻ እርግዝና ሳይኖር ማለትም እርግዝናም ሊከለክላቸው ይችላል። ስለዚህ ይሄ ነገር ሊያስጨንቃቸው ይችላል። በአንጻሩ ብዙ ሴቶች ምንድን ነው የሚያደርጉት? ፋርማሲ ይሄዳሉ። ይሄዱና የሆርሞን ማስተካከያ ተብሎ ክኒን ይወስዳሉ። ለ3 ወር ለ2 ወር ይወስዳሉ። ከዛ ወዲያውኑ ሲወስዱ የወር አበባቸው ይመጣል። ሲያቆሙት ግን ይጠፋል። ያ ማለት ችግሩ ምንድን ነው የሚለው አልታወቀም። Polycystic ovarian syndrome የምንለው ችግር ከሆነ በዚህ መንገድ ሊስተካከል አይችልም። ስለዚህ አንዱ ምክንያት ይሄ ሊሆን ይችላል ማለት ነው። በሁለተኛ premature ovarian failure፣ ይሄ ማለት ቀድሞ ማረጥ ማለት ነው። ብዙ ጊዜ 49 50 አካባቢ የማረጥ እድሜ ላይ ሴቶች ይደርሳሉ፣ እህቶች ይደርሳሉ። ቀድሞ ግን ከ40 ዓመት በላይ 35 ዓመት ላይ የወር አበባ የሚቆምበት ሁኔታ አለ። የእንቁላል ማምረቻው ስራውን የሚያቆምበት ሁኔታ አለ። በዚህ ምክንያት የኤስትሮጅን መጠን ይቀንሳል። ስለዚህ ወር አበባ ላይኖር ይችላል። ቀድሞ ማረጥ የምንለው ወይም ደግሞ premature ovarian failure የምንለው ሌላኛው ምክንያት ሊሆን ይችላል። በሶስተኛ ደረጃ የሆርሞን ሚዛን መዛባት። እንግዲህ የወር አበባ ዑደትን ለመቆጣጠር የተለያዩ ሆርሞኖች አሉ። ከአንጎል ጀምሮ እስከ የእንቁላል ማምረቻ ድረስ የሚመነጩ ማለት። ከአንጎል ለምሳሌ luteinizing hormone፣ follicular stimulating hormone የምንላቸው፣ የታይሮይድ ሆርሞን፣ የወተት ሆርሞን፣ prolactin የምንላቸው ይመነጫሉ። የእነዚህ ሆርሞን መዛባት ሊሆን ይችላል። የ prolactin ሆርሞን መጨመር፣ ለምሳሌ የወተት ሆርሞን መጨመር ካለ የወር አበባ ላይኖር ይችላል። ወይንም ደግሞ የታይሮይድ ሆርሞን በአነስተኛ ሁኔታ መመረት ካለ የወር አበባ ላይኖር ይችላል። ስለዚህ ዝም ብሎ ክኒን መውሰድ፣ የወር አበባ ማስተካከያ ተብሎ ክኒን መውሰድ በቂ አይደለም። ምንድን ነው ችግሩ? የሆርሞን መዛባት ከሆነ የትኛው ሆርሞን ነው የተዛባው የሚለውን ማወቅ ያስፈልጋል። ስለዚህ ሌላው ምክንያት የሆርሞን ሚዛን መዛባት ሊሆን ይችላል። በአራተኛ ደረጃ የወር አበባ ሲጀምሩ፣ በተለይ ሴቶች ለምሳሌ 14 ዓመታቸው ላይ፣ 13 ዓመታቸው ላይ መጀመሪያ ላይ የወር አበባ ሲጀምሩ የወር አበባ ይዛባል። 2 ወር 3 ወር ቆይቶ ሊመጣ ይችላል። ከጀመረ በኋላ ሊዛባ ይችላል። ምክንያቱም ሰውነታቸው እስኪያድግ ድረስ፣ ሙሉ ወደ የመውለድ ክልል reproductive age ውስጥ እስኪገቡ ድረስ ይሄ የወር አበባ እየተለማመደ ነው። አንድ ዓመት 2 ዓመት ሊዛባ ይችላል። 2 ወር 3 ወር እየቆየ ሊመጣ ይችላል። ይሄ ተፈጥሯዊና ተቀባይነት ያለው ነው። ቀስ በቀስ ሊስተካከል ስለሚችል። በአንጻሩ አንዳንድ ሴቶች ላይ 15 16 ዓመት ሆኗቸው የወር አበባ ላያዩ ይችላሉ። ይሄ ችግር ነው የሚሆነው። Primary amenorrhea እንለዋለን። እዚህ በፊት የወር አበባ አላዩም፣ ግን ለመጀመሪያ ጊዜም የወር አበባቸው ማየት ከሚገባቸው እድሜ በጣም ዘግይተው ከሆነ፣ በተለይ ልጆች ላይ እንደዚህ አይነት ችግር ካለ 15 ዓመት 16 ዓመት የሆነች ሴት ልጅ የወር አበባ ካላየች ችግር ነው። ቶሎ ብሎ ወደ ሕክምና ምንድን ነው ችግሩ የሚለውን ማወቅ ያስፈልጋል። ግን ሲጀምሩ 13 14 ዓመት ላይ የመጀመሪያዎቹ 2 ዓመታቶች ላይ ግን ሊዛባ ይችላል። ሌላው የወር አበባ ሊቆም ሲል ወደ መጨረሻ ወደ ማረጫ እድሜ ክልል ሲገቡ ቀስ በቀስ የወር አበባ መጠኑ እየቀነሰ እየቀነሰ ይሄድና 3 ወር 4 ወር እያሳለፈ ሊመጣ ይችላል። ይሄ በዚህ ምክንያት ሊሆን ይችላል። እርግዝና የለም፣ ግን የወር አበባ ተፈጥሯዊ በሆነ መንገድም በዚህ መንገድ ሊዛባ ይችላል ማለት። በአምስተኛ ደረጃ የ lifestyle፣ ሴቶች ወይም እህቶች stressful የሆነ ህይወት፣ ጭንቀት የበዛበት፣ የስራ ጫና የበዛበት ወይም ደግሞ ያልጠበቁት ነገር ችግር ተከስቶባቸው ከአእምሮ ጋር የ mental stress የምንለው ነገር ካለ የወር አበባ ሊዛባ ይችላል። በዚህ ምክንያት የወር አበባ ላይኖር ይችላል። 3 ወር 4 ወር ቆይቶ የወር አበባ ሊመጣ ይችላል። እርግዝና ሲታይ የለም። ስለዚህ ሌላው ምክንያት አንዱ stress ነው። ምክንያቱም cortisol የምንለው ሆርሞን ስለሚጨምር ይሄ ሆርሞን ሌሎቹን የወር አበባ ዑደትን የሚቆጣጠሩት ሆርሞኖች ላይ ተጽዕኖ ሊያመጣ ይችላል። Exercise፣ በተለይ አትሌቶች፣ ከባድ የሰውነት እንቅስቃሴ የሚያደርጉ ሰዎች፣ ጂም ውስጥ ገብተው ከበድ ያለ የሰውነት እንቅስቃሴ የሚያደርጉ ከሆነ የኤስትሮጅን ሆርሞን መጠን ሊቀንስ ይችላል። በዚህ ምክንያት የወር አበባ ላይኖር ይችላል። 2 ወር 3 ወር ሊጠፋ ይችላል። ሌላኛው ምክንያት ይሄ ሊሆን ይችላል። ሌላው underweight፣ በጣም የሰውነት ክብደታቸው ቀጭን የሆኑ ወይም ደግሞ አነስተኛ የሆነ ምግብ፣ malnutrition የምንለው የምግብ እጥረት፣ እነዚህ ችግሮች በሙሉ የሆርሞን ሚዛንን ሊያዛቡ ይችላሉ። በሌላ በኩል ደግሞ የሰውነት ክብደት በጣም መጨመር፣ ይህም ደግሞ የሆርሞን ሚዛን ሊያዛባ ስለሚችል እነዚህ ምክንያቶች ሌላው የወር አበባ እንዳይኖር ሊያደርጉ የሚችሉ ምክንያቶች ናቸው። በስድስተኛ ደረጃ የወሊድ መከላከያዎችን መጠቀም። ብዙ ሴቶች በክንድ የሚቀመጠውን ከተጠቀምኩ በኋላ የወር አበባዬ ጠፋ ወይም ደግሞ የወር አበባዬ በጣም አነሰ፣ ትንሽ ትንሽ ነው፣ አልፎ አልፎ ብልጭ እያለ የሚጠፋ ነገር ነው ይላሉ። ስለዚህ እነዚህ መከላከያ በተለይ የሆርሞን ቅመም ያላቸው የወሊድ መከላከያዎች ውስጣቸው የሆርሞን ይዘት ስለሆነ ያላቸው የሆርሞን ሚዛን ለውጥ ሊኖር ይችላል። ስለዚህ የወሊድ መከላከያ የምትጠቀሙ ሴቶች አንዳንዶቹ ላይ የወር አበባ ሊበዛባችሁ ይችላል። አንዳንዶቻችሁ ላይ የወር አበባ ሊጠፋ ይችላል። እርግዝና የለም ግን የወር አበባ ላይኖር የሚችልበት ይሄ የሆርሞን መዛባት ነው። ለተወሰነ ጊዜ የወሊድ መከላከያውን ስትጠቀሙ ቢጠፋ በኋላ ግን መከላከያውን በምታቆሙበት ወቅት ቀስ በቀስ ወደ ነበረበት የሚመለስ ሁኔታ አለ። ስለዚህ ሌላኛው ምክንያት ደግሞ የወሊድ መከላከያዎች ሊሆኑ ይችላል። ሰባተኛው ማጥባት ነው። የሚያጠቡ ሴቶች የወር አበባ ላያዩ ይችላሉ። ምክንያቱም prolactin የምንለው ሆርሞን ስለሚጨምር በተለይ በቀን 3፣ በቀን አምስቴ ስድስቴ የሚያጠቡ ከሆነ ሴቶች ይሄ prolactin የምንለው ሆርሞን ሌሎቹ ሆርሞኖች ላይ የወር አበባ እንዲፈጠር እንዲከሰት ማለት ለምሳሌ የ luteinizing hormone፣ የ follicular stimulating hormone የምንላቸው ሆርሞኖች ላይ ተጽዕኖ ሊያመጡ የ prolactin ሆርሞን ሲጨምር ከላይ እነዚህን ሆርሞኖች ሊጫናቸው ወይ መጠናቸው ሊቀንስ ይችላል። Feedback ይባላል በሕክምና። በዚህ ምክንያት የሚያጠቡ ሴቶችም የወር አበባ ላያዩ ይችላሉ። ስለዚህ እንደዚህ አይነት በተፈጥሮ ልትወስዱት የምትችሉት ነው ማለት ነው። በመጨረሻና በስምንተኛ ደረጃ የምንመለከተው ደግሞ medication፣ አንዳንድ መድኃኒቶችን የሚወስዱ ለምሳሌ antipsychotic የሚባሉ የአእምሮ ጤንነትን ለማስተካከል፣ antidepressant የሚባሉ ከጭንቀት ጋር ተያይዞ የአእምሮ ችግር ያለባቸውን ሰዎች ለማከም መድኃኒቶችን የሚወስዱ ከሆነ የወር አበባ እንዲጠፋ ሊያደርግ ይችላል፣ እንዳይመጣ ሊያደርግ ይችላል። ስለዚህ ላይ እንግዲህ የጠቀስኩላችሁ ምክንያቶች የወር አበባ መዛባት ምክንያት በተለይ የወር አበባ አለመምጣት፣ እርግዝና ሳይኖር የወር አበባ የሚጠፋባቸው መንገዶች ናቸው። ውድ ተመልካቾች፣ ሁሌም እንደምነግራችሁ መፍትሄ ችግሩ ከታወቀ በኋላ መፍትሄው ምንድን ነው ካላችሁኝ መጀመሪያ ችግሩ ምንድን ነው የሚለው ማወቅ በጣም ጠቃሚ ነው። አሁን እናንተ የወር አበባ የማታዩበት፣ እርግዝና ሳይኖር የወር አበባ የማታዩበት ምክንያት ከላይ ከዘረዘርኩላችሁ ምክንያቶች ሊሆን ይችላል። ከላይ ከዘረዘርኳችሁ ስምንት ምክንያቶች አንዱ ምክንያት ሊሆን ይችላል። ስለዚህ ወደ ሕክምና ተቋማት መጥቶ የትኛው ነው ችግሩ የሚለው ችግሩ ታውቆ ችግሩን ነው መፍትሄ የሚሰጠው። ነገር ግን ብዙ ሰው ግን በየፋርማሲው እየሄደ የወር አበባ ማስተካከያ እያለ ክኒኖችን ይወስዳል። ለጊዜው የወር አበባችሁ ይስተካከላል፣ ከዛ ስታቆሙት ይጠፋል። ስለዚህ በዚህ እንድትረዱት ለማለት ነው። ውድ ተመልካቾቼ ዛሬም በዚህ አበቃው። ቪዲዮን ከወደዳችሁ like ብታደርጉት ሌሎች ሰዎች ይደርሳል። ቤተሰብ ካልሆናችሁ subscribe አድርጉ። ሰላምና ጤና ከእናንተ ጋር ይሁን።